ቅዱስ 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 አሸናፊ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ኤልያስ፣ ብፁዕ አባታችን አቡነ ዮሐንስ፣ የተከበሩ መምህራችን መላከ ብርሃናት አባ ገብረ ሥላሴ፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደገና እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? ቸርነት፣ ምሕረት፣ ይቅርታ የባህሪው የሆነ ልዑል እግዚአብሔር አምላካችን ሁላችንንም ከያለንበት ሰብስቦን ውሏችንን ሁሉ ባርኮልንና ቀድሶልን ለዚህች ዕለት ለዚህ ሰዓት እንደገና ስላበቃን ክብርና ምስጋና ለስሙ ይሁን። እግዚአብሔር አምላክ አስተማሪ ነው፣ መካሪ ነው። እርሱ ሲናገር ለልብ ይደርሳል። እርሱ ሲናገር እንባን ያብሳል። አሁንም አምላካችን ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ያለ አምላክ ስለሆነ በያለንበት ስፍራ አምላካችን እንዲያጽናናን፣ እንዲመክረን፣ እንዲፈውሰን በቃሉ ቅዱስ ፈቃዱ ይሁንልን። እግዚአብሔር ሲናገር በፍቅር ነው የሚናገረው። እኛንም ያዘዘን እውነትን በፍቅር ግለጡ ነው ያለን። ስለዚህ በየትኛውም የኑሮ ሁኔታ ውስጥ ብንሆን የእግዚአብሔር ቃል ወደ ኑሯችን ሲመጣ የሚመጣው ለፈውስ ነው፣ የሚመጣው ለበረከት ነው። አንዳንድ ጊዜ ከባድ ሊሆን ይችላል። ምናልባት እግዚአብሔር ሆይ እንዲህ ባለ ሕይወቴ ለምን ይህን ትናገረኛለህ ልንል እንችላለን። ምናልባት አንዳንድ ጊዜ የቆሰለውን የሕይወታችንን ክፍል የሚናገር ይሆናል ያ የእግዚአብሔር ቃል። ግን ልንዘነጋው የማይገባን ነገር ቢኖር እግዚአብሔር የሚናገረን ለፈውስ ነው። ሰው ሲናገር ብዙ ነገር ሊሆን ይችላል። ግን እግዚአብሔር ሲናገር ለበረከት ነው። እግዚአብሔር ሲናገር ለጸጋ ነው። እግዚአብሔር ሲናገር ከወደቅንበት ለማንሳት ነው። ስለዚህ እግዚአብሔር አምላክ አሁንም ለኔም ለእናንተም ለሁላችንም እንዲናገረን ቅዱስ ፈቃዱ ይሁንልን። ወደ እግዚአብሔር ቃል ከመግባታችን በፊት እንዳስለመድነው የእግዚአብሔርን ማለት ምስጋና እናቀርባለን ለአምላካችን። የምንዘምረው መዝሙር ቅዱስ ቅዱስ አሸናፊ እግዚአብሔር የሚለውን መዝሙር ነው የምንዘምረው። ሁላችሁም ታውቁታላችሁ ብዬ አስባለሁ። እሱን መዝሙር እንዘምራለን። አንድ ላይ በህብረት እንዘምረው። ምናልባት ቁጭ ማለት ከፈለጋችሁ ተነስተን ብንዘምረው ጥሩ ነው። ቆመና ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር እንዲሁም በምድር ይገባዋል እርሱ ምስጋናና ክብር። ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር እንዲሁም በምድር ይገባዋል እርሱ ምስጋናና ክብር። በረቂቅ ጥበቡ ሰማይን የሰራ ምድርን በባህር ላይ በቃሉ ያጸና መሐሪ ይቅር ባይ ቸር አምላክ ነውና አምሃውን አምጡት ለስሙ ምስጋና። ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር እንዲሁም በምድር ይገባዋል እርሱ
ምስጋናና ክብር። ቀድሞ የነበረ ዓለም ሳይፈጠር ሁሉን አሳልፎ ዘላለም የሚኖር ክብሩ ጌትነቱ ስልጣኑ የማይሻር አልፋና ኦሜጋ ፈጣሪያችን ይክበር። ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር እንዲሁም በምድር ይገባዋል እርሱ ምስጋናና ክብር። በመልኩ ባምሳሉ እኛን የፈጠረ ብንገኝም እንኳን በደለኞች ሆነን በልጁ በኢየሱስ ከውድቀት ያነሳን ቅዱስ ቅዱስ እያልን ስሙን እንጠራለን። ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር እንዲሁም በምድር ይገባዋል እርሱ ምስጋናና ክብር። ቀኑ ቢመሽና ሌሊቱ ቢጨልም ጌታ ከኛ ጋር ነው፣ የሚያስፈራን የለም። ቀኑ ቢመሽና ሌሊቱ ቢጨልም ጌታ ከኛ ጋር ነው፣ የሚያስፈራን የለም። ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር እንዲሁም በምድር ይገባዋል እርሱ ምስጋናና ክብር። ቅዱስን በለው እንደገና። ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር እንዲሁም በምድር ይገባዋል እርሱ ምስጋናና ክብር።
እግዚአብሔር ይክበር ይመስገን። አረፍ አረፍ እንላለን። እውነት ነው፣ ምስጋና የሚገባው አምላክ ነው። ምክንያቱም ለኛ ለሕይወታችን የሚያስፈልገንን የሚያውቅ፣ በማናቸውም ጊዜ የማይረሳን የማይተወን አምላክ ነው። ወንጌላችን የሚናገረው ይሄንን ነው። የወንጌል መጀመሪያ የሆነውን የማቴዎስ ወንጌልን ስትመለከቱት ገና ወንጌሉን ስትከፍቱ የነቢዩን የኢሳይያስን ትንቢት ነው የምታገኙት። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይባላል። ትርጓሜውም ማን ነው የሚለው? እግዚአብሔር ከኛ ጋር ነው ነው የሚለው። የወንጌሉ መጨረሻ ላይም ደግሞ ስትሄዱ የምታገኙት ቃል ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙር አድርጉ፣
እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ነው የሚለው። እና የተሰጠን የተስፋ ቃል ይሄ ነው። እኔ ከእናንተ ጋር ነኝ፣ እኔ ካንተ ጋር ነኝ፣ እኔ ካንቺ ጋር ነኝ። አልተውህም፣ አልጥልህም፣ አልረሳህም። ይሄ ሊያጽናናን ሕይወትን እግዚአብሔር ከኔ ጋር ነው በማለት እንድንጋፈጠው ነው። ማለት ክርስትና ኑሯችንን የምንሸሽበት ዋሻ አይደለም። ክርስትና ሕይወታችንን የምንደበቅበት ጓዳ አይደለም። ክርስትና የእግዚአብሔርን ክብር በሕይወት መድረክ ላይ በኑሮ ውጣ ውረድ ውስጥ ልንገልጠው ነው የሚገባን። ለዚህ ነው የእግዚአብሔር ባሪያዎች እሳት እየነደደ እግዚአብሔር አምላክ ከዚህ ከሚነደው እሳት ያድነናል፣ ያወጣናል እያሉ የገቡት። እሳቱ ውስጥ ሆነው ይትባረክ እግዚአብሔር አምላክ አበዊነ፣ የአባቶቻችን አምላክ ይክበር ይመስገን እያሉ አምላካቸውን ያመሰገኑት እግዚአብሔር ከነርሱ ጋር ስለነበረ ነው። እግዚአብሔር ከነርሱ ጋር ስለነበረ ነው። እነ ጳውሎስና ሲላስ በእግር ብረት ሰንሰለት እግራቸው ተጠርቆ እያለ እግዚአብሔር አምላካቸውን በዜማ ያመሰግኑ ነበር ነው የሚለን። ማለት ተመችቷቸው አይደለም፣ ህመም ቀርቶላቸው አይደለም። ነገር ግን በዚያ ህመም እንኳን በዚያ ስቃይ እንኳን አምላካቸው ከነርሱ ጋር ስለነበረ ነው። ዛሬም ወደ ትምህርታችን ከመግባታችን በፊት ላችሁ የምፈልገው ይሄንን ነው። የምንጨነቅበት የነበረውን የሰሞኑን ነገር እዛ ውጭ ጥለን አሁን በእግዚአብሔር ፊት እንዳለን ሆነን እስቲ ለተወሰነ ጊዜ በሚኖረን ጊዜ ከእግዚአብሔር ጋር ሁኑ። የሚያስጨንቃችሁ ነገር አይኖር፣ የሚያስፈራችሁ ነገር አይሆን። የእግዚአብሔር ባሪያ እንደተናገረው የሚያስፈራችሁ እርሱ ብቻ ይሁን ነው የተባልነው። ማን ብቻ? እግዚአብሔር ብቻ ይሁን። ስለዚህ አሁን ያለነው በእግዚአብሔር ፊት ነው። እንደዘመርነው ጌታ ከእኔ ጋር ነው የሚያስፈራኝ የለም ብለናል እና ዝማሬ ብቻ እንዳይሆንብን። ስለዚህ ልባችንን ሁሉ እንሰብስብ። አባቶቻችን በቅዳሴያችን ብዙ ጊዜ አይታችሁ ከሆነ ካህኑ ሲመራን በጸሎቱ ምንድነው የሚለን? ልቦናችሁን ወደ ሰማይ አንሱ ይለናል። ዲያቆኑም በቅዳሴው ላይ እንደው ምን ይላል? ልቦናችሁን በሰማይ አድርጉ፣ የቆማችሁበትን ቦታ እወቁ ይላል። አሁንም እኔ የምላችሁ የተቀመጥንበት ቦታ የእግዚአብሔር ክብር፣ የእግዚአብሔር ጌትነት፣ የእግዚአብሔር ስልጣን የሚገለጥበት ቦታ ነው። ተራ ጉባኤ አይደለም፣ እድር አይደለም፣ ዕቁብ አይደለም፣ ወይንም ደግሞ ዝም ብሎ ተራ የሆነ ስብሰባ አይደለም። ስመ እግዚአብሔርን የጠራንበት ነው። እግዚአብሔር ሆይ በመካከላችን ተገኘ ያልንበት ነው። ምናልባት አዳራሹ እንዳያታልለን፣ ምናልባት የተቀመጥንበት ወይም ከጎናችን ያለው ወንድም ወይም ከጎናችን ያለችው እህት እንዳታታልለን፣ ወይም ደግሞ የሰባኪው ስም አልባ መሆን፣ ታዋቂ መሆን አለመሆን እንዳያታልለን። የጠራነው እግዚአብሔር ስለ ስሙ ታማኝ ነው። ስሙ ይክበር ይመስገን። በየዘመናቱ የሚናገረው ይሄን ነው። ስለ ስሜ ይሄን አደርገዋለሁ። ዛሬም እግዚአብሔር ቃሉን ቢሰጠን ስለ ስሙ ነው። ተአምራት ቢሰራ እንባን ቢያብስ ስለ ስሙ ነው። የተሰበረን ልብ ቢጠግን ስለ ስሙ ነው። እግዚአብሔር ስለ ስሙ አስደናቂ ነገር ያደርጋል። ስለዚህ ልባችንን እንሰብስብ፣ አንባክን፣ ግድ የለም። ትላንት እንዳልኩት ምንም ነገር አይቀየርም። ምንም ነገር ከእጃቸው አያመልጥም። ለምን? እግዚአብሔር በዙፋኑ ላይ ነው። ስሙ ይክበር ይመስገን። እግዚአብሔር ሁሉን የሚቆጣጠር አምላክ ነው። ስለዚህ በእግዚአብሔር ላይ አሳርፉት። የሚያስጨንቃችሁን ሁሉ ነው ያለን ቅዱስ ጴጥሮስ፣ በእርሱ ላይ ጣሉት ነው ያለን። ለምን? እርሱ ስለ እናንተ ምን ይላልና? ያስባልና። በትላንትናው ዕለት ስለ መንፈሳዊ ሕይወት ነፍሳችን ስለምትጠማው ነገር ተነጋግረን ነበር። ምናልባትም አብዛኛውን በእውነት ስለ ነፍሳችን ጥማት፣ ስለ ነፍሳችን ጉጉት ነበር ያየነው። ዳዊት የተናገረውን ነበረ መነሻው ያደረግነው። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ነፍሴ አንተን ጓጓች፣ አንተን ናፈቀች። አምላኬ አምላኬ ወደ አንተ ገሰግሳለሁ። እና በዚያ ውስጥ ያየነው ነገር ነፍሳችን እረፍት እንደሚያስፈልጋት፣ በእግዚአብሔር ላይ እፎይ ማለት እንደሚያስፈልገንና በዚህ ዘመን ግን አብዛኛው ሕይወታችን በጥድፊያና በጩኸት የተሞላ እንደሆነ አይተን ነበር። በትላንትናው ዕለት ጌታ ለማርታ የተናገራትን ቃል አስበን ነበረ። ማርታ ማርታ በብዙ ትታወኪያለሽ፣ በብዙ ትጨነቂያለሽ፣ የሚያስፈልገው ግን ጥቂትና አንድ ነገር ነው። ይሄ ቃል ለእኔና ለእናንተ በብዙ መንገድ የሚመጣ መልእክት እንደሆነ ተነጋግረናል ትላንት። ብዙውን ጊዜ ሁሉ ነገር ከቁጥጥራችን ውጭ የሚወጣ ስለሚመስለን ለነፍሳችን እረፍት መስጠትን እምቢ ያልናለን። ራሳችንን የጎዳን፣ ለራሳችን ጊዜ ያልሰጠን ብዙዎች ነን። ስለ ራሳችን የምናስብ እንመስላለን፣ ግን አይታችሁት ከሆነ የምንኖረው የሌላውን ኑሮ ነው፣ የምናስበው የሌላውን ሐሳብ ነው። ሁል ጊዜ መሮጥ ነው። ቁጭ ብለን መሮጥ ነው። ተኝተን መሮጥ ነው። ሌሊት ተነስተን መሮጥ ነው። ጠዋት ተነስተን መሮጥ ነው። የእግር ጉዞን ብቻ አይደለም ምላችሁ፣ የህሊናን መባከን ነው ምላችሁ። ነገር ግን ነፍሳችን እረፍትን ያስፈልጋታል። በእግዚአብሔር ማረፍ፣ በእግዚአብሔር እፎይ ማለት፣ እግዚአብሔር ሆይ አንተ ታውቃለህ ማለት፣ እግዚአብሔር ሆይ ተመስገን ማለት፣ እግዚአብሔር በሰጠን በዛሬው ነገር መርካት፣ ለነገው ደግሞ በእግዚአብሔር ተስፋ አድርጎ መነሳት። ይህንን ነበረ ስንነጋገር የነበረው እና በዚህ ውስጥ ብዙ ጊዜ ከእግዚአብሔር ጋር እውነተኛ ነገር እንዳይኖረን፣ እውነተኛ ሕይወት እንዳይኖረን እንቅፋት የሚሆንብንንም ነገር አንስተን ነበር። ዛሬ ደግሞ ከዚሁ ጋር በቀጠለ ከእግዚአብሔር ጋር እውነተኛ የሆነ ሕይወት ሲኖረንስ ምን አይነት ባህሪ ነው በሕይወታችን የሚታየው? ምን አይነት ነገር ነው በኑሯችን የሚገለጸው? ሕይወታችን ምንድን ነው የሚመስለው? የእግዚአብሔር የሆኑት ሰዎች ምን አይነት ሕይወት ነው ያላቸው የሚለውን እናያለን። እግዚአብሔር ለኛ ያሰበልን ሕይወት ምን እንደሆነ እንመለከታለን። ለትምህርታችን ርዕስ የሚሆነን ገላትያ ምዕራፍ 5 ከቁጥር 22 እስከ 25 ድረስ ያለው ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 22 እስከ 25 እንዲህ ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። 9 ባህሪያትን ነው የሚነግረን። መንፈስ ቅዱስ በምዕመናን ሕይወት ላይ ሲያድር ምዕመናንን የሚያሰራቸው ወይንም ደግሞ በምዕመናን ሕይወት ውስጥ የሚገልጣቸው ባህሪያት እነዚህ ናቸው ይለንና ምን ይላል? እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይለናል። የክርስቲያንን ሕይወት ነው የሚነግረን። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ክርስቲያን ማለት መንፈስ ቅዱስ ያደረበት ማለት ነው። የመንፈስ ቅዱስን ልጅነት ያገኘ ማለት ነው። ያ ማለት እኔ፣ አንተ፣ አንቺ በዚህ ቦታ ላይ ያለን በሙሉ ማለት ነው። በአብ በወልድ በመንፈስ ቅዱስ የእግዚአብሔርን ልጅነት ያገኘን፣ የሥላሴን ልጅነት ያገኘን ማለት ነው። እኛ ምን አይነት ሕይወት እንዲኖረን ነው የተነገረን? የፍቅር ሕይወት፣ የደስታ ሕይወት፣ የሰላም ሕይወት፣ የትዕግስት ሕይወት፣ የቸርነት ሕይወት፣ የበጎነት ሕይወት፣ የእምነት ሕይወት፣ የየዋሃት ሕይወት፣ ራስን የመግዛት ሕይወት። እነዚህ ባህሪያት ምን እንደሆኑ ወደ ኋላ እንመጣለን። ነገር ግን አሁን ቆም ብለን እነዚህ ነገሮች ሐዋርያው ቅዱስ ጳውሎስ ለምን እንደተናገረ እናንሳ። ቅዱስ ጳውሎስ እነዚህን ባህሪያት ከመናገሩ በፊት ሌሎች የገለጻቸው ዝርዝሮች አሉ፣ ሊስቶች አሉ፣ ሌሎች ባህሪያት አሉ። ማለት እነዚህ በክርስቲያኖች ውስጥ ሊታዩ የሚገባቸው ናቸው ይለናል። ነገር ግን መንፈስ ቅዱስ ከኛ ሕይወት ሲርቅስ፣ ትላንት እንዳልነው ንስሐ ያልገባንባቸው ኃጢአቶች ሕይወታችንን ባሪያ አድርገው ሲይዙስ ምንድነው የሚገለጡት ነገሮች ብለን ስንጠይቅ ቅዱስ ጳውሎስ የሚገርም ነው። የመንፈስ ቅዱስን ስራ የመንፈስ ፍሬ ነው የሚለው። እነዚያን ግን ኃጢአት እኛ ውስጥ ሲነግስ የሚገለጡትን ስራዎች ግን ምንድነው የሚላቸው? የስጋ ስራ ነው የሚለው። ይታያችኋል ልዩነቱን?
መንፈስ ቅዱስ እኛ ውስጥ የሚያደርገው ስለሆነ የኛ ውጤት ስላይደለ ምንድነው የሚላቸው? እነዚያን ባህሪያት ሰላምን፣ ፍቅርን፣ ደስታን፣ የዋሃትን ምንድነው የሚላቸው? የመንፈስ ፍሬ ነው የሚላቸው። ከአንዱ መንፈስ ቅዱስ ስለሚገኝ ፍሬዎች አላለም፣ ፍሬ ነው የሚላቸው። ነገር ግን የስጋን ግን ምንድነው የሚለው? የስጋ ስራ ነው የሚለው። እና እነዚህን የስጋ ስራዎች እንዴት እንደገለጻቸው እናያቸውና ለምን አደገኛ እንደሆኑ እናያቸዋለን። ምክንያቱም ይሄ ትምህርት በተለይ በእነዚህ 3 ቀናት በእውነት እንደው ሞቅ የሚያደርግ የሚያስጨበጭብ ትምህርት አይደለም ይዤላችሁ የመጣሁት። ቆም ብለን ራሳችንን እንድናይ ነው፣ ህይወታችንን እንድናይ ነው፣ ኑሯችንን እንድናይ ነው፣ ቤታችንን እንድናይ፣ ትዳራችንን እንድናይ ነው። የህይወት ውሳኔዎቻችንን የመረጥናቸውን የህይወት አቅጣጫዎችን እንድንመለከት ነው። ተመልከቱ ምን እንደሚል። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይለናል። ቅድም የነገርኳችሁን የመንፈስ ፍሬዎች በገለጸበት ምዕራፉ ላይ ነው ሐዋርያው ቅዱስ ጳውሎስ የሚነግረን። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ። ለክርስቲያኖች የሚነግረን ይሄን ነው። በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ማለት የሰው ህይወት የጦር ሜዳ ነው። የሰው አእምሮ የጦር ሜዳ ነው። በውስጣችን ሁልጊዜ ጦርነት አለ። ይሄን መርሳት የለብንም። ምንድነው ጦርነቱ? ወደድንም ጠላንም ያለነው በወደቀ ዓለም ውስጥ ነው ያለነው። በውስጣችን የተሸከምነው ደግሞ የስጋ ባህሪ አለ። ወደ ኃጢአት ምን የሚያደርግ የሚያዘነብል፣ ለኃጢአት ቶሎ እጅ መስጠት የሚቀናው ያ የስጋ አዳማዊ ባህሪ አለ። ስለዚህ በስጋና ከእግዚአብሔር ባገኘነው የልጅነት መንፈስ መካከል ሁል ጊዜ ምን አለ? ጦርነት አለ። ስጋ በመንፈስ ላይ ቁጥር 17 ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል፣ እነዚህም እርስ በርሳቸው ይቀዋወማሉ። ማለት ስጋ በመንፈስ ላይ መንፈስም በስጋ ላይ እርስ በርሳቸው ምን ይላሉ? ይቀዋወማሉ። ማን ነው የሚያሸንፈው? መልሱ ብዙ የመገብነው ነው። ተግባብተናል። ብዙ የመገብነው ነው። ስጋዊ ባህሪያችንን ከሆነ የምንመግበው ስጋዊ ባህሪያችን ምን ያደርጋል? ያሸንፋል። መንፈሳዊ ሕይወታችንን ከሆነ የምንመግበው፣ መንፈሳዊ ኑሯችንን ከሆነ የምንመግበው መንፈሳዊ ሕይወታችን ምን ያደርጋል? ያሸንፋል። በየዕለቱ ለአእምሮአችን በየዕለቱ ለመንፈሳችን የምንናገረው ነገር የምናሳየው ነገር በውሳኔዎቻችን ላይ ተጽዕኖ አለው። በአካሄዳችን ላይ ተጽዕኖ አለው። ይህን ነው ልናስብ የሚገባን በእያንዳንዱ እርምጃችን ላይ። ለምሳሌ አይታችሁ ከሆነ በጾም በጸሎት ወደ እግዚአብሔር በቀረብንበት ሰዓት እግዚአብሔራዊ የሆነ ነገርን ለማድረግ ቀላል ነው ለኛ። እግዚአብሔራዊ የሆነው ወደ እኔ ሐሳባችሁን ወደ እኔ አድርጉ። እግዚአብሔራዊ የሆነውን ነገር ለማድረግ ቀላል ነው የሚሆንልን፣ ምክንያቱም በጾም በጸሎት ውስጥ ስለምንሆን የእግዚአብሔርን ቃል በምናነብበት ጊዜ እግዚአብሔራዊ የሆነ ነገርን ለማድረግ ቀላል ነው የሚሆንብን። ነገር ግን መጥፎ የሆነ መልካም ያይደለ ነገር ያለማቋረጥ ወደ አእምሮአችን የሚመጣ ከሆነ፣ ሁልጊዜ ለዛ ራሳችንን የምናጋልጥ ከሆነ፣ በቀላል ቋንቋ ልናገርና አሉታዊ የሆነ ተጽዕኖ በሕይወታችን ላይ ለሚያሳድሩ ሰዎች ጓደኛ በሏቸው፣ ቤተ ዘመድ በሏቸው፣ ምንም አይነት ስያሜ ስጧቸው፣ ለነዚያ ሰዎች ያለማቋረጥ ራሳችንን ስናጋልጥ ሳናውቀው በእነዚህ ሰዎች ተጽዕኖ ውስጥ እንወድቃለን። አሉታዊ የሆነ ተጽዕኖ በእኛ ላይ የሚያሳድሩ ነገሮች ላይ ያለማቋረጥ ራሳችንን ስናጋልጥ በዚያ ነገር ውስጥ እንወድቃለን። ስለዚህ የምጠይቃችሁ ይሄን ነው። የምታነቡት መጽሐፍ ምን አይነት መጽሐፍ ነው? የምትመለከቱት በቴሌቪዥን መስኮት የምንመለከተው ነገር ምን አይነት ነገር ነው? ኢንተርኔት ላይ ስንገባ የምንገባው access የምናደርገው website ኦች ምን አይነት website ኦች ናቸው? ምን አይነት ነገር ነው ህሊናችንን attract የሚያደርገው? እዛ ላይ ታገኙታላችሁ ውሳኔዎቻችንን።
ለምን? ምክንያቱም ሁልጊዜ በጦርነት ላይ ነው ያለነው። በየትኛውም ሁኔታ ሁልጊዜ በየዕለቱ ብዙ ውሳኔዎች ነው የምንወስነው። አንዳንዴ በመቶዎች የሚቆጠሩ ውሳኔዎች ናቸው የምንወስነው። የት እንደምንውል፣ ከማን ጋር እንደምንነጋገር፣ የማንን ስልክ መመለስ እንዳለብን አይደል እንዴ? ልጆቻችን ጋር በእንዴት ያለ ሁኔታ መዋል እንዳለብን፣ ለልጆቻችን ምን አይነት መልስ መመለስ እንዳለብን፣ ወይንም ለትዳር ጓደኞቻችን ምን አይነት መልስ መመለስ እንዳለብን፣ በእንዴት ያለ ድምፀት መነጋገር እንዳለብን፣ ድምፃችን ቶናችን ምን መሆን እንዳለበት፣ ከስራ ባልደረቦቻችን ጋር ምን አይነት ባህሪ ማሳየት እንዳለብን፣ በእያንዳንዱ ነገር ውሳኔ ያስፈልገናል። ያን ውሳኔ የምንወስነው በእነዚህ በሁለት ነገሮች ላይ ተመስርተን ነው። ወይ በስጋ ላይ ተመስርተን ነው፣ ወይም ንገሩኝ በመንፈስ ላይ ተመስርተን ነው። ወይ በስጋ ነገር ላይ ተመስርተን ነው፣ ወይም በመንፈስ ነገር ላይ ነው። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው። አሁን ዝርዝሩን ሊሰጠን ነው። ምንድነው የስጋ ስራ? ስጋ ወይም የስጋ ባህሪ። ስጋ ሲባል ይሄ አይደለም፣ ይሄ የሚታየው አይደለም። አንዳንድ ሰዎች ይሄ የሚታየው ስጋ መስሏቸው ይሄን ስጋቸውን የቆረጡ አሉ። በአምላካቸው ተወቅሰዋል። ተግባብተናል። ምክንያቱም አንዳንዶች ብዙ ነገር አድርገዋል። እጃቸውን ቆርጠዋል፣ ምላሳቸውን ቆርጠዋል፣ ብልቶቻቸውን ቆርጠዋል። ያ አይደለም። ሰው እጁን ስለቆረጠ ወዲያውኑ ጻድቅ ይሆናል አይደለም። ችግሩ ያለው የት ነው? ሐሳብ ላይ ነው፣ ልብ ላይ ነው ያለው። ስለዚህ ስጋ ሲባል ይሄ ሳይሆን ምንድነው? ባህሪያችን ነው። የስጋ ባህሪ ነው። ያንን ድል ማድረግ የምንችለው በመንፈሳዊ መንገድ ስንመራ ነው። ነገር ግን በስጋዊ ባህሪ በምንሄድበት ጊዜ የስጋ ስራ የተገለጠ ነው። ምንድነው እሱ? እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። ስለዚህ አሁን የምጠይቃችሁ ጥያቄ እነዚህን ሊስቶች ስታዩትና የራሳችንን ሕይወት ስንመዝን በእኛ ውስጥ የሚታዩ ነገሮች አሉ ወይ? በእኛ ውስጥ የምናያቸው ነገሮች አሉ። እርግጠኛ ነኝ እከሊት እዚህ በኖረች እንደማትሉ፣ እከሌ እዚህ በኖረ እንደማትሉ፣ ስለ ራሳችን ነው አሁን እግዚአብሔር የሚጠይቀን። በዚህ ውስጥ ራሳችንን የምናይበት ነገር አለ ወይ? ካለ በእግዚአብሔር ፊት እውቅና ልንሰጠው የሚገባን ነገር ቢኖር ሕይወታችን አደገኛ ሁኔታ ላይ ነው ያለው ማለት ነው። ይሄንን ድል እንድናደርግ ነው ወልደ እግዚአብሔር ኢየሱስ ክርስቶስ በመስቀል ላይ የተሰቀለልን። የኔና የእናንተን ኃጢአት ድል ሊያደርግልን ነው። ትዝ ይላችኋል። ዮሐንስ ጌታን ከሩቅ ሲያየው ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እነሆ ማለት ዮሐንስ የብሉይ ኪዳኑን ትንቢትና ናፍቆት ነበር የገለጸልን። በብሉይ ኪዳን ሰው ኃጢአት ሲሰራ የእንስሳ ይዞ ወደ እግዚአብሔር ዘንድ ይመጣል። ወደ መገናኛው ድንኳን ይመጣል። በእንስሳው ላይ እጁን ይጭናል። ለምን? ያን ኃጢአቱን እንስሳው ምን እንዲያደርግ? እንዲሸከመው፣ እንስሳው እንዲሸከመው እና ከዛ በኋላ ካህኑ ይጸልይለታል። ያ እንስሳ ስለዚያ ሰው ኃጢአት ፈንታ በእግዚአብሔር ፊት ምን ይሆናል? ይታረዳል። በብሉይ ኪዳን እንደዛ ነበር። እና የዛ የእንስሳው ደም የዚያን ኃጢአተኛ ሰው ኃጢአት ምን ያደርገዋል? ይሸፍነዋል። ንጹሕ ሕሊና አይሰጠውም። ምክንያቱም የእንስሳ ደም የሰውን ኃጢአት ማንጻት አይችልም። ዕብራውያን ላይ እንደሚናገረው ከሞተ ሕሊና ማዳን አይችልምና። ለምን? አማናዊው በግ መታረድ ነበረበትና፣ አማናዊው በግ መምጣት ነበረበትና። ወልደ እግዚአብሔር ኢየሱስ ክርስቶስ አሁን ቅርብ ጊዜ ነው እንግዲህ ከ3 ሳምንት በኋላ ሰሙነ ሕማማት ይመጣል አይደል? አዎ፣ አማናዊው በግ ለኔና ለናንተ ኃጢአታችንን ለማንጻት የድል አድራጊነትን ሕይወት ሊሰጠን የመንፈስ ፍሬ በእኛ ውስጥ እንዲታይ ነው እርቃኑን በመስቀል ላይ የተሰቀለልን። ክብርና ምስጋና ለአምላካችን ይሁን። አያችሁ፣ በደብረ ታቦር ድምፁ ተሰምቷል። የእግዚአብሔር አብ የምወደው ልጄ ይህ ነው ተብሎ፣ በዮርዳኖስ ድምፁ ተሰምቷል። የእግዚአብሔር አብ የምወደው ልጄ ይህ ነው ብሎ፣ ነገር ግን በመስቀል ላይ ግን ወልደ እግዚአብሔር ኢየሱስ ክርስቶስ የኔን ኃጢአት፣ ያንተን ኃጢአት፣ ያንቺን ኃጢአት፣ የሁላችንን ኃጢአት ተሸክሞ ወጣ።
የሁላችንን በደል በእርሱ ላይ አኖረ። ከዚህ ኃጢአት ነፃ እንድንወጣ ነው። ስለዚህ ቅዱስ ጳውሎስ የሚለን ምንድን ነው? በስጋ መንገድ ከሄድን ያለው የሚገለጠው ነገር ይሄ ነው። መለያየት፣ ቁጣ፣ ቅንዓት፣ ክርክር፣ አድመኛነት፣ መግደል፣ ስካር፣ ምቀኝነት፣ ዘፋኝነት፣ ጣዖትን ማምለክ፣ መናፍቅነት፣ ዝሙት፣ ርኩሰት እና እነዚህን የመሳሰሉ ነው። ምክንያቱም ማለቂያ የለውም። ምክንያቱም ከዛ በኋላ ባለፈው እንዳየነው የሚመራን የኃጢአት ነው። ሰው ለወደቀበቱ ለተገዛለቱ ለዚያ ነገር ምንድን ነውና? ባሪያ ነውና። የስጋ ስራ ነው የተባለው። ስራ ነው የተባለው፣ ፍሬ አይደለም የተባለው፣ ስራ ነው የተባለው። ለምን ዋጋ የሚያስከፍል ነው ይሄ። ባለፈው እንዳየነው ዋጋ የሚያስከፍል ነው። ሰላም የሚነሳ ነው። ሰላም የሚነሳ ነው። ጭንቀትን የሚያስከትል ነው። ሁከትን የሚያመጣ ነው። ለምንድን ነው የመንፈስ ፍሬ የተባለው? ምክንያቱም መንፈስ ቅዱስ ራሱ ነው በውስጣችን የሚሰራው። ፍቅርን ሲሰጥ ዋጋ አያስከፍላችሁም። ሰላምን ሲሰጥ ዋጋ አያስከፍለንም። ደስታን ሲሰጥ ዋጋ አያስከፍለንም። ነገር ግን ዝሙት ስንሰራ ዋጋ እንከፍላለን። የጤና ዋጋ እንከፍላለን። የስነ ልቦና ዋጋ እንከፍላለን። በወንድማችን ላይ ክፉ ነገር ስንሰራ ዋጋ እንከፍላለን። በእህታችን ላይ ክፉ ነገር ስንሰራ፣ የእህታችንን ስም ስናጠፋ፣ የወንድማችንን ስም ስንሰብር ዋጋ እንከፍላለን። አዩኝ አላዩኝ ስንል ዋጋ እንከፍላለን። ማንም ሰው ዘና ብሎ የወንድሙን ስም ሲያጠፋ አታዩም። ተደብቆ ነው። ማንም ሰው ዘና ብሎ በሌላው ላይ ጉዳት ሲያደርግ አታዩም። ተጨንቆ ነው፣ ተጠቦ ነው። ኃጢአት እነግራችኋለሁ ነፃ የሆነው የእግዚአብሔር ምሕረትና ይቅርታ ነው። ስሙ ይክበር ይመስገን። ኃጢአት ግን ዋጋ ያስከፍላል። ብዙ ሰዎች ኃጢአት በነፃ ይመስላቸዋል። ነገር ግን ምን ያህል ዋጋ እንደሚያስከፍል የሚያውቁት በኃጢአት ከወደቁ በኋላ ነው። በኃጢአት ከወደቅን በኋላ ነው regret ውስጥ የምንገባው። ምን ያህል ከእግዚአብሔር እንደተለየን የሚሰማን፣ ብቸኝነት የሚሰማን፣ ጭንቀት የሚሰማን። ስለዚህ ነው የስጋ ስራ የተባለውና የመንፈስ ፍሬ የተባለው። እነዚህ ያያችኋቸው ርኩሰት፣ መዳራት፣ ዝሙት፣ ምቀኝነት፣ ክርክር፣ እነዚህ ሁሉ ዋጋ ያስከፍላሉ። በቤታችን ውስጥ ሲታዩ ትዳራችንን ሰላም ይነሳሉ። ቤታችን ገነት ሊሆን የሚገባው ሲኦል ይሆንብናል። ገና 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 ከስራ ወጥተን ወደ ቤት ስናስብ ያ ቤት ያስጠላናል። ለምን? ሰላም ስለሌለበት ዋጋ ያስከፍለናል። ለዚህ ነው ያንን አቅማችን በፈቀደ መጠን የእግዚአብሔርን እርዳታ ጠይቀን ከቤታችን ያንን list ማውጣት ያለብን። ዋጋ እንከፍላለን። ለጥቂት ደቂቃ ፍቀዱልኝና እነዚህ ነገሮች እንዴት ነው የሚመጡት የሚለውን እናንሳ። ምክንያቱም ብዙ ጊዜ የምንሳሳተው እነዚህ ነገሮች ማለት የተዘረዘሩት list ኦች ሕይወታችንን እንዴት እንደሚይዙ ብዙ ጊዜ አለመገንዘባችን ነው። የእግዚአብሔር ቃል በጥንቃቄ ነው የሚነግረን። የእግዚአብሔር ቃል በጥንቃቄ ነው የሚነግረን። ለዚህ ነው በተቻለ መጠን አይምሯችንን እንድንጠብቅ አባቶቻችን በቅዳሴያቸው በጸሎታቸው የሚመክሩን ደጋግመው ደጋግመው ሕሊናችሁን ወደ ላይ አንሱ። የእግዚአብሔር ቃልም እንደገና ልጄ ሆይ ልብህን ምን በለኝ ስጠኝ የሚለን፣ ልጄ ሆይ ልብህን ስጠኝ። በዚህ ዘመን የምትጠብቁት የሕይወታችሁ ክፍል ቢኖር አይምሯችንን ነው። ምክንያቱም እጅግ በጣም እየተቀየረ ያለ ዓለም ላይ ነው ያለነው። አያችሁ፣ ትላንት ከትላንት ወዲያ በዚሁ በእድሜያችን፣ በእኔ እድሜ ገና ወደ መካከለኛው እድሜ አልደረስኩም። በእኔ እድሜ ራሱ አንድ ሰው ፈተና ለመፈተን፣ በኃጢአት ፈተና ማለቴ ነው፣ የግዴታ ከቤቱ መራቅ አለበት አይደል? አይደል እንዴ? የግዴታ ራቅ ማለት አለበት። ዛሬ ግን ያ አይደለም። ኃጢአት በራችንን አንኳኩቶ ቤቶች ብሎ ነው የሚገባው። አይነቱ ብዙ ነው የሰው ልጅ የሚፈተንበት፣ የሰው ልጅ የሚወድቅበት። ስለዚህ በዚህ ዘመን የሰው ልጅ በሕይወቱ ዘመን አይቶት በማያውቀው መንገድ ራሱን ለፈተና አጋልጧል። እና በዚህ ዘመን ልንጠነቀቅበት የሚገባንን የሕይወታችንን ክፍል ነግራችኋለሁ። ልባችንንና አይምሯችንን ነው። ልባችንንና አይምሯችንን ነው።
የያዕቆብ መልእክት ምዕራፍ 1 ከቁጥር 13 እስከ 15 እንዲህ የሚል ቃል ይነግረናል። ይሄንን ቃል ከማንበብ በፊት በጣም የሚገርማችሁ ይሄንን አባቶቻችን ዘመናዊውን ሰው modern man የምንለውን ሳያዩት የዛሬ 1500 ዓመት ገደማ በምድረ በዳ የነበሩት ባህታውያን አባቶች የሰው ልጅ ሊታገለው የሚገባውን ነገር በመጽሐፍቶቻቸው አሳይተውናል። መጽሐፈ መነኮሳትን ብትመለከቱ የምታዩት ሰዎች ማለት እነዚያ ወጣንያን የሆኑት መነኮሳት ፍጹማንም የሆኑት መነኮሳት የሚታገሉት ምንን ድል ለማድረግ ነው? ሐሳባቸውን ነው። እያንዳንዱን ብትመለከቱ የሚገርም ነገር ነው የምታገኙት። ሐሳባቸውን ነው። አንድ የገረመኝን ታሪክ ልንገራችሁ። አንድ ወጣኔ የሆነ መነኮስ ወደ አባቱ ሁልጊዜ ማለት ጀማሪ የሆነው መነኮስ ሌላ መምህር አለው። ማለት ሕይወቱን ነው የሚያካፍለው፣ ሕይወቱን ነው የሚነግረው። ስለዚህ የተለያዩ ጥያቄዎችን እየያዘ ይመጣል። ያ ወጣቱ የሆነው ገና ጀማሪ የሆነው እና አንድ ቀን ያ ወጣቱ መነኩሴ መጣና ምን አለ? አለ ምክንያት በሰው ላይ የምናደደው መቼ ነው ብሎ ጠየቀው። ፍጹም የሆነውን ሰው ማለት ነው። አለ ምክንያት በሰው ላይ የምናደደው መቼ ነው? መቼ ነው አለው። እና ያ አባት ምን አለው መሰላችሁ? አንድ ሰው መጥቶ ቢሰድብህ አለው፣ ወይም ደግሞ ዓይንህን ቢያወጣው ብትናደድ የተናደድከው አለ ምክንያት ነው አለው። ከዛ ደግሞ ምን አለ? ሁለተኛ እጅህን ቢቆርጥህ እና ብትናደድ የተናደድከው አለ ምክንያት ነው አለው። ነገር ግን ከእግዚአብሔር ሊያርቅህ ቢጎትትህ የዛን ጊዜ ብትናደድ ትክክል ነው አለው። ምንድነው ብዬ እንደገና ማንበብ ጀመርኩኝ ያንን ቃል። ይህ አባት የተናገረው ታዋቂ የሆነ አባት ነው፣ ቅዱስ አባት ነው። ማለት ሊያሳየው የፈለገው እርግጥ ነው ማለት ማንም ሰው እጁ ሲቆረጥ ዝም ብሎ አያይም አይደል? ወይ ይሸሻል ወይ ወደ እግዚአብሔር ይጮኻል። ነገር ግን ሊለው የፈለገው ነገር ምንድን ነው? ዋናው ነገር ያንተ አካላዊ ጉዳት አይደለም። ሕይወትህ ከእግዚአብሔር ጋር እስካለ ድረስ፣ ሕሊናህ ከእግዚአብሔር ጋር እስካለ ድረስ በየትኛውም ሁኔታ ውስጥ ብታልፍ ትቋቋመዋለህ። በየትኛውም ነገር ውስጥ ብታልፍ ትቋቋመዋለህ። ነገር ግን አንተ የምትሸነፈው ምክንያታዊም ይሁን ምክንያታዊም አይሁን ንዴትም ይሁን ቁጣ አንተ የምትሸነፈውና ድል የምትሆነው ከእግዚአብሔር ምን ስትሆን ነው? ስትለይ ነው፣ ስትርቅ ነው። ስለዚህ የጦርነት አውድማው የተወደዳችሁ ምዕመናን በኃጢአት የምንወድቅባቸው ስፍራዎች አይደሉም። የጦርነት አውድማው የምንጣላቸው ሰዎች ወይንም ይቅርታ ያላደረግንላቸው ጓደኞቻችን አይደሉም። የጦርነት አውድማው ጎዶሎ ሆኖ የተሰማን የህይወታችን ክፍል አይደለም። የጦርነት አውድማው ያለው እዚህ ነው። አይምሯችን ላይ ነው ያለው፣ ልባችን ላይ ነው ያለው። የያዕቆብ መልእክት ምዕራፍ 1 ከቁጥር 13 እስከ 15 ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ማለት ነው እግዚአብሔር ክፋት የሚፈትነው ስላይደለ፣ የሰማችሁኝ ነው። እግዚአብሔርን ኃጢአት አይፈትነውም። ለምን? ሁለንተናው ምንድን ነው? ቅዱስ ነው። ስሙ ይክበር ይመስገን። ስለዚህ ኃጢአት በእርሱ ዘንድ ቦታ የለውም። ስለዚህ ኃጢአት የማይፈትነው ስለሆነ እግዚአብሔር ልጆቹንም በኃጢአት ምን አይልም? አይፈትንም። በኃጢአት አይፈትንም። እግዚአብሔር ፈተነኝ አይበል ነው የሚለው። ምክንያቱም እግዚአብሔር በክፉ አይፈተንም። ክፋት ወደ እርሱ አይቀርብም። እርሱም በክፋት ልጆቹን አይፈትንም። እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። በራሱ ምኞት ሲሳብና ሲታለል ይፈተናል። ስለዚህ በኦርቶዶክሳውያን የመንፈሳዊ ሕይወት ትምህርት ላይ ትልቁ ትኩረት ልናደርግ የሚገባን ሐሳባችን ላይ ነው፣ ልባችን ላይ ነው።
ማንም ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። እየተከታተላችሁኝ ነው? በደንብ እንድትከታተሉኝ እፈልጋለሁ። ምክንያቱም ብዙ ጊዜ ትኩረት የምናደርገው እኛ ውጫዊ ለሆነው ነገር ነው። ውጫዊ ለሆነው ነገር ነው። እግዚአብሔር ደግሞ የሚያየው ምኑን ነው? ውስጡን ነው። ሰው ፊትን ይመለከታል አደል የተባልነው? እግዚአብሔር ምንን ያያል? ልብን ያያል። ስለዚህ ማንም እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። መጀመሪያ የሚሆነው ምንድነው? አይምሮአችን እግዚአብሔራዊ ያልሆነ ሐሳብን ማሰብ ይጀምራል። Entertain ማድረግ ይጀምራል። በዛ ሐሳብ ላይ እኛም ያንን ሐሳብ ማስተናገድ እንጀምራለን። ከዚያ ሐሳብ ጋር መዋል እንጀምራለን፣ ማደር እንጀምራለን። ያ ሐሳብ ቀስ በቀስ አካላችንን፣ ፈቃዳችንን፣ ስሜታችንን ይይዘዋል። ከዛስ በኋላ ወደሚቀጥለው እርምጃ እንሄዳለን። ስለዚህ ነው ሁል ጊዜ አይምሮአችንን እንድንጠብቅ የእግዚአብሔር ቃል የሚነግረን። አንድ ኦርቶዶክሳዊ አባት የተናገረውን ላንብብላችሁ ምን እንደሚል። በመጀመሪያ ሐሳብ በሰው አይምሮ ውስጥ ይፈጠራል አለ። የሰውየውን ግንዛቤና ትኩረት ለመሳብ ይሞክራል። በመቀጠልም የመገናዘብ ጊዜ ይኖራል። ማለት ያ ሰው ያንን ሐሳብ ቅድም እንዳልኳችሁ ይጫወትበታል። ማለት ይሄን ሐሳብ ባስተናግድ ምን እድል አገኛለሁ፣ ምን ውጤት አገኛለሁ ማለት ይጀምራል። በሶስተኛ ደረጃ በፈቃዱ ሰውየው ያንን ሐሳብ ለማስተናገድ በሩን ይከፍታል። በሩን የሚከፍተው ብዙ ሰው ምንድነው? አይ ይሄ ሐሳብ እንዲተወኝ ብሎ ነው። ግን አንዴ ያንን ሐሳብ ለማስተናገድ በራችን ስንከፍት ወዲያውኑ አራተኛው ምርኮኛ ነው የምንሆነው። ከዛ በኋላ በኃጢአት ወድቀን ራሳችን እናገኘዋለን። ስለዚህ የመጀመሪያው ጦርነት መሆን ያለበት የእግዚአብሔርን ሐሳብ ብቻ እንዲያስተናግድ አይምሮአችንን ማስለመድ ነው ያለብን። ሶስት ምሳሌዎችን ነግራችኋለሁ። ማለት ይኸውን የተናገርኩት abstract መስሎ ረቂቅ መስሎ ከታያችሁ እንዴት ሐሳብ ምን ያህል አደገኛ ነገር እንደሆነና በዕለት ተዕለት ሕይወታችን በእያንዳንዱ እርምጃችን አይምሮአችንን ከእንዲህ ያለ ነገር እንዴት መጠበቅ እንዳለብን የእግዚአብሔር ቃል የሚያሳየን እናያለን። አንደኛው ትላንትና ያየነው ነው። ትላንት በመጠኑ ገልጬላችኋለሁ የቃየልን ነገር ተመልከቱት ምን እንደሚል ዘፍጥረት ምዕራፍ 4 ከቁጥር 4 እስከ 7። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ማለት ቃየል መስዋዕት አቅርቦ ነበረ ከምድር ፍሬያት፣ አቤል ደግሞ ከጠቦቱ መልካም የሆነውን አቅርቦ ነበር። በነገራችን ላይ አንዳንድ ሰዎች እግዚአብሔር የቃየልን ያልተቀበለበት ምክንያት ከሰብል ስለሆነ ነው ይላሉ። በእውነት እኔ እንደሚመስለኝ ከሆነ ያቀረበው ነገር አይነት ሳይሆን ያቀረበበት የልብ ዝንባሌ ነው። ያቀረበበት የልብ ዝንባሌ ነው። ስለዚህ እግዚአብሔር ወደ አቤል ተመለከተ፣ ወደ ቃየል አልተመለከተም። ለምንድን ነው ይሄን ያልከው ብትሉ የሚቀጥለውን ተመልከቱ። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። ለምን? ይሄ ነው ዋናው ቁልፉን የምናገኘው። ለምን? ይሄን ጠይቁ ዝም ብላችሁ። ለምንድን ነው ቃየል የተናደደው? ማለት ቃየል የተናደደው እግዚአብሔር መስዋዕቱን ስላልተቀበለለት ነው? አይደለም። ልንገራችሁ፣ ቃየል የተናደደው እግዚአብሔር መስዋዕቱን ስላልተቀበለለት ቢሆን ኖሮ ጥያቄው የሚሆነው ወደ ማን ዘንድ ነው? ወደ እግዚአብሔር ዘንድ ነው። ቃየል የተናደደው እግዚአብሔር የሱን መስዋዕት ሳይቀበል የማንን መስዋዕት ስለተቀበለ ነው? የአቤልን መስዋዕት ስለተቀበለ ነው። ስለዚህ ንዴቱ የሆነው ወደ ማን ዘንድ ነው? ወደ አቤል ዘንድ ነው። ንዴቱ የሆነው ወደ አቤል ዘንድ ነው። ስለዚህ ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ምን በልባት ንገስባት። እደግመዋለሁ የመጨረሻውን ቃል፣ ምክንያቱም ይሄ ዋና ነገር ነው። ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት።
ምን ማለት ነው? ኃጢአት በደጅ ታደባለች ማለት ቃየል በዛ ሰዓት ላይ ገና አልተማረከም። እየተናደደ ነው፣ እየተቆጣ ነው፣ ራሱን እያሟሟቀ ነው። ገና አልተገዛም። ቃየል እምቢ ለማለት ችሎታ አለው። ቃየል አይሆንም ለማለት፣ ይህንን ሐሳብ አላስተናግድም ለማለት ችሎታ አለው። እግዚአብሔር እየነገረው ያለው ይሄን ነው። ወደማትቆጣጠረው ነገር ልትገባ ነው። ምክንያቱም ኋላ ላይ ተጸጽቶ አይታችሁታል። ቃየልን ድርጊቱን ካከናወነ በኋላ እኔ ያገኘኝ ሁሉ የሚገድለኝ ነኝ አለ። ፍርሃት መጣበት፣ ጭንቀት መጣበት፣ depression ውስጥ ገባ ቃየል። ነገር ግን ከዚያ በፊት ግን እግዚአብሔር ምን ነበረ ያለው? ይህንን ሐሳብ ምን አትበል፣ አታስተናግድ። እንዴት አድርገን ሐሳቦችን እንደምናስተናግድ ልንገራችሁ። ያን ሐሳብ በማውጣት በማውረድ በእግዚአብሔር ምስጋና ሳይሆን አይምሮአችንን የምንሞላው ያንን ነገር ደጋግመን ደጋግመን እናስባለን። በሰው ላይ ጥላቻ እንዴት እየበረታብን እንደሚሄድ ልንገራችሁ። የዚያን ሰው ደጋግመን እናነሳለን። ለጓደኛችን፣ ለዘመዳችን፣ ስልክ ለደወለልን፣ ላነሳልን ሁሉ እሱማ እንዴት ያለ ክፉ ሰው ነው፣ እሷማ እንዴት ያለች የማትረባ ናት። እንደገና ደጋግመን ያን በተናገርን ቁጥር ስለዚያ ሰው ያለን ጥላቻ ምን እያለ ይመጣል? እየበረታ እየበረታ ይመጣል። ስንበላም ስንጠጣም ስንቀመጥም ስንነሳም ያንን ሰው ማሰብ እንጀምራለን። Obsessed እንሆናለን በዚያ ሰው። አንድ ነገርም የሚይዘን እንደዛ ነው። ስለ አንድ ነገር ማሰብ ስንጀምር፣ ያንን ነገር ስናወጣ ስናወርድ፣ ያ ነገር እየገዘፈ እያደገ እያደገ ይመጣል። ከዛ በኋላ የሚያስፈራውን ነገር ልንገራችሁ። በጤናችን የማናስበውን ነገር እናደርጋለን። እና መጨረሻ ላይ ምን እንደምንል ልንገራችሁ። ይሄን ያደረኩት እኔ ነኝ እንጂ እንላለን። ከዛ በኋላ ነው እግዚአብሔር ሆይ ለምን ይሄንን እንዳደርግ ፈተንከኝ እንላለን። ለዚህ ነው ያዕቆብ ምን አለ? ማንም በክፉ ሲፈተን እግዚአብሔር ፈተነኝ አይበል። እግዚአብሔር በክፉ አይፈተንም፣ ልጆቹንም በክፉ አይፈትንም። እግዚአብሔር የክፋት ምንጭ አይደለም። ስለዚህ ቃየልን ያለው ምን ነበረ? ይሄንን ሐሳብ አታስተናግድ፣ ይሄንን ሐሳብ አታስተናግድ። ለምሳሌ ቀላል ነገር ልንገራችሁ። በዕለት ተዕለት ሕይወታችን በትዳር ዓለም ላላችሁት ቀላል ነገር የሆነ ነገር ነው የምናገረው። መልካም የሆነው የእግዚአብሔር መንፈስ በልባችን ላይ ሳለ የቱንም ያህል ጉድለት የሆነ ነገርን ብናይ እግዚአብሔር በቤታችን ያደረገውን በረከታችንን መቁጠር እንጀምራለን። አደለ? እግዚአብሔር ያደረገልንን ነገር። ያ ማለት ሁሉም ነገር እኮ 100% ልክ ነው ማለት ነው አይደለም። ነገር ግን እግዚአብሔር ያደረገልንን ነገር ማየት እንጀምራለን እና በእያንዳንዱ ነገር ተመስገን እግዚአብሔር ሆይ እያለቀስን እንኳን እግዚአብሔርን ተመስገን ማለት እንጀምራለን። እየተሰማን እያመመን እንኳን እግዚአብሔርን ተመስገን ማለት እንጀምራለን። ያ ለምን እንደሚጠቅመን ልንገራችሁ። ከወደቅንበት የሐዘን ሸለቆ የምስጋናው ኃይል ምን ያደርገናል? ያወጣናል። የትም ቦታ ብትሆኑ ከወደቅንበት ነገር ያወጣናል። ነገር ግን በሌላው አንጻር ደግሞ ልንገራችሁ። ወዲያው ስለ ትዳር ጓደኛችሁ በሉ ወይም ደግሞ ስለ ልጆቻችሁ በሉ፣ ስለ መረጡት የህይወት ምርጫ በሉ፣ ያልሆነ ነገር መናገር እንጀምራለን። ብዙ ወላጆች ስለ ልጆቻቸው መጥፎ ነገር ሲናገሩ ሰማለሁ። ልክ እንዳይደለ ልነግራችሁ እፈልጋለሁ። እውነቴን ነው ምላችሁ። ምክንያቱም በየትም ቦታ የምናገረውን አሁንም እናገረዋለሁ። እንደናንተ ለልጆቻችሁ መጸለይ የሚችል በዓለም ላይ ማንም የለም። ስለዚህ የቱንም ያህል አላስፈላጊ የሆነ የህይወት ምርጫ ላይ እንኳን ቢሄዱ ልጆቻችሁ፣ ለልጆቻችሁ ከበረከት ውጪ ሌላ ቃል ልትናገሩ አይገባም። ከመጸለይ ውጪ ሌላ ነገር ልታደርጉ አይገባም። ነገር ግን በተቃራኒው ግን የሚሆነውን ነገር ልንገራችሁ። ልክ ጤናማ ያይደለ ቃል ስለ ትዳራችን ወይንም ደግሞ ስለ ልጆቻችን ወይንም ስለ ቤታችን መናገር ስንጀምር ዲያብሎስ ሌላ ጎደሎ ነገር ያሳየናል። ያ ሰው የከፋ ሆኖ አይደለም። ሰዎች ስለሆን ሁልጊዜ ስህተት አይታጣብንም።
2 ቀን 3 ቀን ከእናንተ ጋር ብሆን እና ጉድለቴን ብቻ ለመጻፍ ደብተር ብትይዙ አይበቃችሁም። በእርግጠኝነት ነው የምነግራችሁ። ምናልባት ለተወሰነ ጊዜ፣ ምናልባት አሁን ቤተ ክርስቲያን ውስጥ ስለሆነ የምታየውን ተጠንቅቄ ሊሆን ይችላል። ነገር ግን ቤታችሁ ውስጥ 24 ሰዓት ያለ ማቋረጥ ከእናንተ ጋር ብሆን ብዙ ጉድለት ልታዩ ትችላላችሁ። ዳህፀ ልሳን ልትቆጥሩ ትችላላችሁ። ስለዚህ ያንን በምናስተናግድበት ጊዜ ሌላ ጎደሎ ነገር ነው የሚታየን፣ ሌላ ነገር ነው የሚታየን፣ ሌላ ነገር ነው የሚታየን። ስለዚህ ያንን እያገዘፍን እንናገራለን፣ ያንን እያራባን እንናገራለን። መጨረሻ ላይ የዚያ ሰው ወይንም የዚያ ልጅ መልካምነት ከአይምሯችን ላይ ይፋቅና ሁልጊዜ ያንን ሰው ስናይ የሚታየን ምን ይሆናል? ስህተቱ ብቻ ይሆነናል። እና ከዛ በኋላ አፋችንን ሞልተን ሕይወታችንን የሰጠንለትን ሰው አይ ትዳሬ አብቅቷል፣ ኑሮዬ አብቅቷል እንላለን። አይ ልጄ አይደለም እሱ እንላለን። ቃየልም የሆነው ይሄን ነበር። ባሰበ ቁጥር የሚያስበው ምን ነበረ? እግዚአብሔር እሱን ተቀብሎ እኔን አልተቀበለኝም፣ እግዚአብሔር እሱን ተቀብሎ እኔን አልተቀበለኝም፣ ስለዚህ ጠላቴ ነው ይሄ ልጅ። እንዲያውም እግዚአብሔር እኔን ያልተቀበለኝ እኮ ይሄ ቢኖር ነው። አያችሁ። ስለዚህ ምን ላድርግ? አይ ሁለተኛ እሱን ነው ማስወገድ ያለብኝ። ድንጋይ ያዘ፣ የገዛ ወንድሙን ቀጥቅጦ ምን አደረገ? ገደለው። እግዚአብሔር ከዚህ ያርቀን። ከየት ነው የተጀመረው? ከሐሳብ ነው የተጀመረው። መልካም ብታደርግ ፊቱ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ሌላ አሳዛኝ የሆነ ታሪክ ልንገራችሁ። ከዚህ በፊት ነግሬያችሁ ይሆናል ይሄንን ታሪክ። ነገር ግን ዛሬ ለምን ላነሳው እንደፈለግኩት አልገባኝም። ነገር ግን ለብዙዎቻችሁ ታላቅ ትምህርት ሊሆን ይችላል። ይህ ሰው አምኖን የሚባል ነው። ታሪኩን መጽሐፈ ሳሙኤል ካልዕ ምዕራፍ 13 ላይ ታገኛላችሁ። አምኖን ማለት የቅዱስ ዳዊት የበኩር ልጅ የነበረ ነው። ብዙዎቻችን አናውቀውም፣ ምክንያቱም አልነገሰም ከዳዊት ቀጥሎ። ምክንያት አምኖን ማለት መንግስት የእርሱ ነበር። ዳዊት በጣም የወደው የነበረ የዳዊት የበኩር ልጅ ነው የነበረው። በነገራችን ላይ የዳዊት የበኩር ልጅ ሰሎሞን አይደለም፣ አምኖን ነው ትልቁ ልጁ። እና ምንድን ነው የሆነው? ከዚህ በኋላ እንዲሆነ ይለናል ምዕራፍ 13 ላይ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊት ልጅ አምኖን ወደዳት፣ ማለት ከፊል እህቱ ናት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ታሪኩን ቤት በሚገባ ተመልከቱት፣ ምን ምን እንዳመጣ። ለማንኛውም አንድ ነገር እወቁ። ለምንድን ነው ያመመው? ለምንድን ነው ያመመው? ሰው መውደድ ያሳምማል እንዴ? ልቡ ያውቀው ነበር። የሚያደርገው ነገር፣ እየሄደበት ያለበት ነገር ምንድን ነው? ሕይወቱን የሚያጠፋ ነገር እንደሆነ ልቡ ያውቀው ነበር። ነገር ግን ያንን ሐሳብ አእምሮ ምን ማድረግ ጀመረ? መልሱልኝ። ማስተናገድ ጀመረ። ለዚህ ነው ጳውሎስ ምን እንደሚለን ልንገራችሁ። ለዚህ መፍትሄው ከክፉ የጎልማሳነት ምኞት ምን በል ሽሽ። እንዴት አድርገን ነው የምንሸሸው? በእግዚአብሔር ቃል አይምሯችንን በመሙላት። እንዴት አድርገን ነው የምንሸሸው? በጾም በጸሎት ወደ እግዚአብሔር በመቅረብ። እንዴት አድርገን ነው የምንሸሸው? መንፈሳዊ ምክርን ከአባቶች በማግኘት። እንዴት አድርገን ነው የምንሸሸው? መልካም ከሆኑ ሰዎች ጋር በመዋል፣ መንፈሳዊ እርዳታን በመፈለግ። ከፈተና የምንድንበትን ጸሎቱ ትዝ ይላችኋል አይደል? ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ወደ ፈተና አታግባን። አባታችን ሆይ ላይ ያለው ቃል ወደ ፈተና ምን አትበለን አታግባን። ያን ጸሎት መጸለይ እና አምኖን በጣም ያንን ቃል ማስተናገድ ጀመረ እና ባሰበበት ቁጥር ነገር ግን ወደ በለጠ ጭንቀት ይወስደው ነበር። አሁን ከባዱን ነገር ልንገራችሁ። አንዳንድ ሰዎች ምን ያደርጋሉ? እንዲህ አይነት ይሄም በእኛ ደርሶ ከሆነ እግዚአብሔር ይቅር ይበለን። ነገር ግን አንዳንዶቻችን ምን እናደርጋለን? ትክክለኛ ያልሆነ የህይወት አቅጣጫ በምንይዝበት ጊዜ ጤናማ የሆኑት ጓደኞቻችንን እንሸሽና ሌላ ያልሆኑ ጓደኞችን እንይዛለን። የሰማችሁኝ ነው?
ጤናማ የሆኑ ጓደኞቻችንን እንርቅና እንሸሽና ሌሎች ጓደኞችን እንይዛለን። ለአምኖንም የዳዊት ወንድም የሳማ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበረ። እርሱም የንጉሥ ልጅ ሆይ ስለምን ቀን በቀን እንዲከሳህ አትነግረኝምን? አለው። አምኖንም የወንድሜ የአቤሴሎምን እህት ትዕማርን እወዳታለሁ አለው። ከዛ ምን እንዳለው ልንገራችሁ። አንተ ለዚህ ነው እንዴ የምትናደደው? ለዚህ ነው እንዴ የምታስበው? ና ቁጭ ብለን እናስላ አለው። እንዴት እንደምታደርግ እነግርሃለሁ አለው። እውነተኛ ጓደኛ ምንድን ነው? መስታወት ነው። ወዳጅ ይወቅሳል፣ ጠላት ይከሳል። እውነተኛ ጓደኛ ሲወቅሳችሁ አትሽሹ። የሚያሳዝነው ብዙ ጊዜ በእኛ community ውስጥ እውነቱን የምንናገረው ስናኮርፍ ነው። ደግሞ አንቺን አላውቅሽም እንላለን። እስከዛ ጊዜ ድረስ እኮ ክንፍ አውጥተንላታል። እውነቴን እኮ ነው የምላችሁ። እስከዛ ድረስ እንዳንተ ያለ ሰው ማን አለ? እንዲሁም መላእክት ይነጠፉልሃል፣ በእነሱ ላይ እኮ ነው የምትረማመደው እንለዋለን። ከዛ በኋላ ደግሞ አላውቀውም እሱን እንዴ እኔ ዝም ብዬ ስላለው ነው እስከ ዛሬ። እውነተኛ ጓደኛ ግን ሕይወቱ በተሳሳተ መንገድ ላይ ያለን ሰው ስናገኝ በፍቅር፣ በ judgment አይደለም ነው፣ ጣት በመጠቆም አይደለም። ነገር ግን ወንድሜ ሆይ፣ እህቴ ሆይ፣ ይህ የምትጓዥበት መንገድ አይረባም። ቤታቸውን እያፈረሱ ያሉ ሰዎች ብዙዎቻችሁ ታውቃላችሁ። ነገር ግን መናገር አትፈልጉም። ምን ነው የምትሉት? አቤት ሰማሽ አይደል? ነገር ግን እነሱን ስናገኝ እንዴት ነው ቤት ደህና ነው? ባለቤትሽ ደህና ነው? ባለቤትህ ደህና ነች? ስናገኛቸው ሁሉ ጸጥ ብለን እንትን እንላለን። ልጆቻቸውን የሚበትኑትን እናያቸዋለን፣ እንዳላየን እንሆናለን። እነሱም ይሸሹናል። ከዛ በኋላ ተለያዩ ብለን ቡና ላይ እናነሳዋለን። የወሬ ማድመቂያ እናደርገዋለን። መተከዣ እናደርገዋለን። ሰዓት ማሳለፊያ እናደርገዋለን። እግዚአብሔር ይቅር ይበለን። አያችሁ፣ ይህ ሰው ይህ ኢዮናዳብ የሚባለው ምን አለው? አንተ የንጉሥ ልጅ ሆነ ስለዚህ ትጨነቃለህ አለው። የምታደርገውን እነግርሃለሁ አለው። በጣም የመከረው የሚያሳዝን ነገር ነው። ታምሜ ተኝቻለሁኝና መታ ትርዳኝ ብለህ ጥራት፣ ከዛ በኋላ አስገድደህ የፈለግከውን ነገር አድርግ አለው። የሆነውን ነገር ልንገራችሁ። አስመጣት አታሎ፣ ድንግል ናት ያቺ ልጅ፣ የንጉሥ ልጅ ናት። ታላቅ future፣ ታላቅ የወደፊት ህይወት የሚጠብቃት የነበረች ናት። ማለት ልንገራችሁ፣ አንዳንዴ ይሄን ነገር ካላገኘን አንዳንድ ጊዜ አንዳንድ ሰዎች ቀኑ ማይነጋላቸው ይመስላቸዋል። ብዙ ሰዎች አይቻለሁ። ልጆቻቸውን አስቀምጠው ትዳራቸውን ለማፍረስ ቀኑ ማይነጋላቸው መስሎ የሚቸኩሉ አሉ። ለምን? ያ የውጭው ነገር ምን ስለሚላቸው፣ ደስ ስለሚላቸው። እና ያቺ እህት መጣች፣ አስገደዳት፣ አስነወራት። ልክ በኃጢአት ከወደቀ በኋላ ግን የሆነውን ላንብብላችሁ። ምክንያቱም ምን ያህል ሰይጣን ዲያብሎስ አይምሯችንን እንዴት እንደሚጠቀምና ለእርሱ መጠቀሚያ ካደረገን በኋላ ልክ እንደ ማስቲካ መጦ እንዴት እንደሚተፋ ላሳያችሁ ነው። ከዚህ በኋላ አምኖን ፈጽሞ ምን አላት? ጠላት። 2 ቀን አይደለም እኮ የቆየው፣ ወዲያውኑ ያ እሷን ካላየው ሞትኩኝ ያለው ደግሞ ከስቷልም እኮ፣ ታሟል እኮ። ያን ያህል ያለው ሰው እሷን ካስነወራት በኋላ ግን አምኖን ፈጽሞ ጠላት። አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። ከእግዚአብሔር መንገድ ውጭ የሆነ የዚህ ዓለም commercialized የሆነው ፍቅር የሚያደርገው ይሄን ነው። የሰውን ሕይወት exploit ነው የምናደርገው። ከዚህ በኋላ አምኖን ፈጽሞ ጠላት። አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል ምን አለ? በለጠ። አምኖንም ተነስተሽ ሂጂ አላት።
እርሷም አይሆንም፣ ቀድሞ ከሰራኸው ክፋት ይልቅ እኔን በማውጣትህ ማለት አውጥተህ በመጣልህ የበለጠ ክፋት ትሰራለህ አለችው። እርሱ ግን አልሰማትም። የሚያገለግለውንም ብላቴና ተመልከቱ። አንዴ መንገዳችን ሲስት እግዚአብሔር ይጠብቃል። በእውነት ነው የምላችሁ። አንዴ መንገዳችን ሲስት ምን እንደሚሆን ተመልከቱ። የሚያገለግለውንም ብላቴና ጠርቶ ይህችን ሴት ከፊቴ አስወጥተህ በሩን ዝጋባት አለው። ላያት አልፈልግም አለው። ብዙ ወንዶች አጋጥመውኛል። እንደዚህ እህቶች ላይ ተጠቅመው ውበታቸውን ከጨረሱ በኋላ፣ ጉልበታቸውን ከጨረሱ በኋላ አስወጥተህ ዝጋባት ያሉ ወንዶች ብቻ አይደሉም፣ ብዙ እህቶችም ኑሯቸውን ካሳመሩ በኋላ፣ የወንድሞቻቸውን ጉልበት ከወሰዱ በኋላ አስወጥተህ ዝጋባት ያሉ። እግዚአብሔር ይቅር ይበለን። አይምሯችንን እንጠብቅ። የምናስተናግደውን ሐሳብ ነው ማወቅ ያለብን ምእመናን። አይምሯችንን በእግዚአብሔር ቃል እናክመው በየዕለቱ። እንዲህ በሉት፣ በእውነት እግዚአብሔር ሆይ ሐሳቤን ጠብቅ፣ ልቤን ጠብቅ፣ ውሳኔዎቼን ጠብቅ እግዚአብሔር ሆይ።
ቅዱስ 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 አሸናፊ እግዚአብሔር